ዛሬ አብርሃም ትልቅ ነገር ሰራ። አባቱን surprise አደረገው። አስገራሚም በቃ አስተማሪም የሆነ ቪዲዮ ነው። السلام عليكم ورحمة الله وبركاته። ድና የተከበራችሁ የሀሊማ አይናፈራ YouTube channel ተከታታዮች እንዴት ናችሁ? እስቲ ውዶቼ like አድርጉኝ፣ subscribe አድርጉኝ፣ እውልኝ ምን ችግር አለው? ኧረ ተው ተው ተው፣ እንደዚህ ቅቤ ቅቤ የሆነ ወሬ እያመጣሁላችሁ ለምንድን subscribe አድርጉ እሺ ውዶቼ። ዛሬ አብርሃም እና ሩታ ትልቅ ነገር ሰርተዋል። ሀቂቃ ደስ ይላል። ማሻላ አባቱን surprise አድርጎታል። እንዲህ አብርሃም እንደዚህ ቁም ነገረኛ ነህ እንዲህ? እኔ ግን ያው ቁም ነገረኛ መሆንህን አላውቅም ነበር። ያው ሁሌም ትታለስ ምናምን ስለማይክ ማለት ነው። እንግዲህ የአብርሃም ደጋፊዎች I'm sorry ብያለሁ። እና ግን ዛሬ የለቀከው ጥሩ አስተማሪም የምርም ደግሞ በቃ እኔ ልቤ ነው የነካው አስተማሪም ቪዲዮ ነው። እንደዚህ ልጅ ደርሶ ቁም ነገረኛ ሆኖ አባቱን መሀል አዲስ አበባ ቤት ገዝቶ surprise ማድረግ ማለት አባት ደግሞ በደስታ አስባችሁታል። በደስታ እንደ ሕፃን ልጅ ስቅ ብሎት ያለቅሱ ማየት ወላሂ ከዚህ በላይ የሚያስደስት ቪዲዮ አለ ብዬም አላስብም። እና ምክንያቱም ያው ታውቃላችሁ እኛ ኢትዮጵያውያን አብዛኛው ማህበረሰብ በዝቅተኛ የኑሮ ዘዴ ነው የሚኖረው። በድህነት ማዕበል ውስጥ ነው የምንኖረው እና ልጅ ደግሞ ያንን አባት ልጆችን ለማሳደግ ምን ያክል እንደሚለፋ ሁላችንም፣ ምክንያቱም ሁላችንም ያደግንበት የኖርንበት እስከሆነ ድረስ ምን ያክል አባት ልጁን ለማሳደግ ዋጋ እንደሚከፍል ጠንቅቀን እናውቃለን። በኢትዮጵያ ኑሮ በቃ እኛ ለራሳቸው ታይማሩ እኛን አስተምረው፣ ለራሳቸው ጫማ ታይኖራቸው ለእኛ ጫማ ገዝተው፣ ለራሳቸው ሀንና ለን ታያውቁ እኛን ግን ትምህርት ቤት አስገብተው አስተምረው ትልቅ ደረጃ ያደረሱ ናቸው። እና እነዚህን ቤተሰብ አድጎ ልጅ ደርሶ እንደዚህ አባትን በደስታ እንባት ያነባ ማየት ከዚህ በላይ ወላሂ ሀቂቃ የሚያስደስት ነገር የለም። እኔ አብርሃም የምታስበው ማለት እንትን ይመስለኛል፣ ምንድን ነው እንደዚህ ቁም ነገረኛ ምናምን አይመስለኝም። ሀቂቃ ብዙም አልከታተለውም። በቃ ግን ያው ግን ደግሞ ማሻላ በጣም ውለታን የማይረሳ ይሄ ነው ልጅ ማለት። እንኳን አበጀህ ጎበዝ ጀግና ብያለሁ። እኔ አንድ ቀን እኔ አዳምጫለሁ አባቱ ታሪካቸውን እንዴት ሆኖ እንዳሳደጋቸው እነሱን ትወልዱ ምናምን እና በጣም ልብ የሚነካ ነበር ያም ታሪክ። ግን ያንን ለውጦ አብርሃም በቃ ስኬታማ ሆኖ ለአባቱ አዲስ አበባ መሀል አዲስ አበባ ላይ ቤት ገዝቶ መስጠት ይሄ የራሱ ትልቅ ደረጃ ነው፣ ትልቅ ስኬት ነው። ልጅ ማለት እንደዚህ ነው። ደርሶ ስኬታማ ሆኖ ቤተሰቡን ሲለውጥ ቤተሰቡን ስኬት ላይ ሲያደርስ። ምክንያቱም ታውቁታላችሁ የማዳም ቅመሞች ምን ያክል ለቤተሰቦቻችን ዋጋ እንደምንከፈል። ገንዘብ ብቻ አይደለም ህይወታችንን ነው፣ ተርሚያችን ነው። እኔ ለእኔ ትልቁ ስኬቴ ምን እንደሆነ ታውቃላችሁ? ለእኔ ትልቁ ስኬቴ ቤተሰቦቼ ሸግሯቸው ተፈጣሪ በታይ እኔ ችግራቸውን ትፈታለች። የዛ ጊዜ ነው የእኔ ትልቁ ስኬት። የዛ ጊዜ ነው የእኔ ትልቁ ስኬቴ። ምክንያቱም እኔ እያለሁ ቤተሰቦች የትም ቦታ እንዲሄዱ አልፈልግም። ለዛ ነው ስኬታማ ሰው ቤተሰቡ ነው። ምክንያቱም የትም ብንሄድ ምንም ደረጃ ላይ እንድረስ ምንም እንሆን የእኛ መነሾቻችን ቤተሰቦቻችን ነው። እኔ ቤተሰቦችን ታልቀይር፣ እኔ ቤተሰቦችን ታለውጥ የእኔ ለውጥ ለውጥ አይደለም። By the way የእኔ ስኬት ስኬት አይደለም። ስኬቴ ማለት ቤተሰቦቼ ናቸው። ቤተሰቦቼ ታሉበት ማንነት ቀይሬያቸው ከትናንትና ማንነታቸው የሆነ ቦታ ላይ አድርሻቸው ነው እኔ ለራሴ ህይወት ማስበው እና ምክንያቱም እነሱ ተከፈሉልኝ ዋጋ እኔን ለማሳደግ እኔን እዚህ ለማድረስ ብዙ ነገር ከፍለዋል፣ ብዙ ዋጋ ከፍለዋል፣ ብዙ ነገር ሆነዋል፣ ተርበዋል። ጫማ ታይኖራቸው ለእኔ ጫማ ገዝተውልኛል። ልጃችን ተሰው እንዳያሱ ብለው ለራሳቸው የ2 ዓመት የ3 ዓመት ልብስ እየለበሱ ለእኛ በየዓመቱ ልብስ የሚገዙ ቤተሰብ ነው። የኢትዮጵያ እናት አባቶች ያተነገረላቸው ጀግኖች ናቸው። እንደ ሌላው እንደ ምዕራባዊ ወይንም እንደ አረብ ሀገር እናትና አባት አይደለም። ምክንያቱም የኛ እናትና አባት እናት በወገቧ ልጅ ይዛ በጭንቅላቷ ወከያ የምትነቅል እናት አለች። ኩበት ተሸክማ የምትመጣለች። አባት በጀርባው መቀንበርና ሙፈር ይዞ ትከሻ ውስጥ የሚላጥ ድረስ አርሶ ያሳደገናል። ስለዚህ እነዚህን ቤተሰቦች ስኬታማ ደርሰን ስኬት ላይ አደርሰናቸው እነሱን አስደስተን ዱንያችንም አገራችንም እንዲያምር ማድረግ ከዚህ በላይ ትልቅ አስተማሪ ቪዲዮ አለ ብዬ አላስብም። አብርሃምም ያን ነው ያደረገው። የምር እንኳን አበጀህ ጎበዝ ጀግና፣ የአባቱ ልጅ መባል አለበት። አባትን ልጆች ደርሰው አባትና እናታቸውን ያስደስቱ፣ እናትና አባታቸውን ተድህነት ያወጡ፣ እናትና አባታቸውን ለነሱ የዋሉላቸውን ውለታ ቆጥረው፣ ምክንያቱም ምሳሌ እኔ አሁን ቤተሰቦችን ለእኔ የዋሉትን ውለታ እኔ ከፍዬ ልዘልቀው አልችልም፣ በፍጹም አይቻልም። ምክንያቱም የእናትና የአባት ውለታ ለአንድ ሴኮንድ ደቂቃ እንኳ መክፈል አንችልም። በቃ የሆነች በቃ የጎመን ዘር ያክል እንኳ የእነሱን ውለታ ልከፍል አንችልም፣ እኛ ለእኛ ታደረጉልን አንጻር ማለት ነው። ግን በተቻለን ያክል ግን ስኬታማ ሆነን ቤተሰቦቻችንን ማስደሰት አለብን ብዬ እኔ በነገራችን ላይ ሁሌ እምላለሁ የቡታጅራ ልጆች አሁን ላለው ወጣት ትውልድ አርአያ ናቸው። ዛሬ በተስፋ መቁረጥ የዘቀጠ ወጣት፣ ራሱን በማጥፋት የዘቀጠ ወጣት ነው አብዛኛው። አሁን ፋሽን ሆነ ራስን ማጥፋት፣ ተስፋ መቁረጥ፣ በቃ ይቻለ ምንድናት የሚል፣ ምክንያቱም መንቀሳቀስ ስለማይችል እነዚህ ወጣቶች ደግሞ የራሳቸውን idea ፈጥረው ለራሳቸውም ተለውጠው ቤተሰቦቻቸውንም እየለወጡ ያሉ ለብዙ ወጣቶች አርአያ የሚሆኑ ናቸው ብዬ አስባለሁ። ወላሂ እኔ ዩቱበሮች እንደዛ ነው የማስባቸው። አብሶ ቡታጀራ ያሉ እንትኖች በቃ እንትናቸው ይሄ ስኬት ላይ ነው። በቃ ትናንት የት ነን ዛሬ የሚሉ ሰዎች ናቸውና አርአያ የሚደረጉ just በቃ ናቸው። ገባቸው። የሰው ልጅ ጥሩ የሚሰራን መጥፎ፣ አሁን አብርሃም ብዙ መጥፎ የማይመቹ የሚያስተላልፋቸው መልእክቶች አሉ ቪዲዮዎቹ ላይ፣ ግን ደግሞ አሉ እንደዚህ ቁም ነገረኛ አለ እንዴ። ቤተሰብን ማስደሰትን ከዚህ በላይ ምን ጥሩ ስራ አለ? አስባችሁታል? ትናንትና ቤተሰቦችን ለውጦ ዛሬ ራሱን ለውጦ ዛሬ ደግሞ ቤተሰቦችን ለመለወጥ አባት በደስታ እንባት ያነባ ማየት ከዚህ በላይ ስኬት የለም። ከዚህ በላይም ደግሞ ጀግንነትም የለም ለእኔ ማለት ነው። ሁሉም እንዳስተያየታቸው ሁሉም እንዳመለካከታችን ይለያያልና ጎበዝ ብያለሁ። አብርሃም ቀጥልበት። ቤተሰብ የመረቀው ቤተሰብ ጎበዝ ያለው ትልቅ ደረጃም ይደርሳል። የጋሽዬ ልጆች በነገራችን ላይ smart ኦች ናቸው። ይመቻችሁ። እንደተለመደ የሀሊማን YouTube channel share፣ like፣ subscribe እያደረጋችሁ አበረታቱኝ። አብረን እንደግ። አይከፈልበትም። Share አድርጉኝ፣ like አድርጉኝ። Comment ላይ ደግሞ ያላችሁን ምንድን ነው የሚባለው? ይቅርታ እንግዲህ ለአማርኛ መኮላተፍ አይገርምም። ወሎ ልጅ ሆኖ አማርኛ ሲኮላተፍ። እኔውስ ግን ያላችሁን አስተያየት በምሰራቸው ቪዲዮ ላይ አስተያየት ያላችሁ ማስተካከልም ያለበት አለ። ይሄን አስተካክል ብትኝ ታዛዥ ነኝ። በተረፈ መልካም ምሽት።